የሰዓቱን መረጃ ከማስደመጣችን በፊት መረጃዎቹን በአጭሩ እንዲህ ላስደመጣችሁ። ስዊድንና ፊንላንድ ኔቶን ቢቀላቀሉ ሩሲያን አያሰጋትም፣ የሩሲያው ቭላዲሚር ፑቲን። በቤኒሻንጉል ጉሙዝ ክልል አፍሪካውያን ስደተኞች የተሳተፉበት የችግኝ ተከላ መርሃ ግብር ተጀመረ። በአዲስ አበባ ከተማ የጸጥታ ሁናቴ ላይ ውይይት እየተካሄደ መሆኑ ተሰማም። በአቶ አሻድሊ ሀሰን የተመራው ልዑክ በመተከል ዞን የተከናወኑ የልማት ስራዎችን ጎበኙ። በኢትዮጵያና በህንድ የኢኮኖሚ ትብብር ላይ ያተኮረ ውይይት እየተካሄደ ነው። የትምህርት ልማትን ማደስ የሚቻለው በቂ እውቀት ያላቸው መምህራንን መፍጠር ሲችል ነው። አቶ ደስታ ሌዳሞ። አሜሪካ ለኢትዮጵያ ተጨማሪ የ55 ሚሊዮን ዶላር ድጋፍ አደረገች። እነዚህንና የተለያዩ መረጃዎችን በሰፊው ትንተና አስደምጣችኋለሁ። ተሙነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ የደወሏን ምልክት በመንካት ቤተሰብ ይሁኑ። የትምህርት ልማትን ማደስ የሚቻለው በቂ እውቀት ያላቸው መምህራንን መፍጠር ሲችል ነው። አቶ ደስታ ሌዳሞ። የትምህርት ልማትን ማደስ የሚቻለው በቂ እውቀት ያላቸውን መምህራንን መፍጠር ሲችል ነው ሲሉ የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ ገለጹ። ርዕሰ መስተዳድሩ ይህንን ያሉት የሲዳማ ክልል ትምህርት ቢሮ የሲዳማ ትምህርት አድሶ በሚል መርህ ሀሳብ በተካሄደው የንቅናቄ መድረክ ላይ ነው። በኢትዮጵያና በህንድ የኢኮኖሚ ትብብር ላይ ያተኮረ ውይይት ተካሄደም። በኢትዮጵያና በህንድ መካከል ያለውን የኢኮኖሚ ትብብርና የሁለትዮሽ ግንኙነት ይበልጥ ለማጠናከር የሚያስችል ውይይት በህንድ ኒውዲሊ ተካሄደም። በሌላ መረጃም በአቶ አሻድሊ ሀሰን የተመራው ልዑክ በመተከል ዞን የተከናወኑ የልማት ስራዎችን ጎበኙ። በቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን የተመራው የክልልና የዞን አመራሮች ልዑክ በመተከል ዞን ምንዱራ ወረዳ በኩታ ገጠም የለማ የበቆሎ ሰብልን ጎበኙ። በሌላ መረጃም ስዊድንና ፊንላንድ ኔቶን ቢቀላቀሉ ሩሲያን አያሰጋትም፣ ቭላዲሚር ፑቲን ምን አሉ? ስዊድንና ፊንላንድ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ቢቀላቀሉ በሩሲያ ላይ የሚፈጥሩት ምንም አይነት ስጋት እንደማይኖር የሩሲያው ፕሬዝዳንት ቭላዲሚር ፑቲን ገለጹ። በተጨማሪም ፕሬዝዳንት ፑቲን ይህንን ያሉት ሞስኮ ለሚገኘው የጋራ ደህንነት ስምምነት ድርጅት አባል ሀገራት መሪዎች መሆኑንም ተመላክተዋል። ነገር ግን ኔቶ ወታደራዊ መሰረተ ልማቷን በቀጠናዊ በተለየ መልኩ ካጠናከረ እና ለሩሲያ ስጋት የሚፈጥር ከሆነ አስጸያፊ ምላሽ እንደሚሰጡ የሩሲያው ቭላዲሚር ፑቲን አስጠነቀቁ። በቤኒሻንጉል ጉሙዝ ክልል አፍሪካውያን ስደተኞች የተሳተፉበት የችግኝ ተከላ መርሃ ግብር ተጀመረ። በቤኒሻንጉል ጉሙዝ ክልል የስደተኞች መጠለያ ካምፖች ውስጥ የሚገኙ የተለያዩ የአፍሪካ ሀገራት ስደተኞች የተሳተፉበት የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ተጀመረ። በሌላ መረጃም በአዲስ አበባ ከተማ የጸጥታ ሁናቴ ላይ ውይይት እየተካሄደ መሆኑ ተሰማ። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ እና የአዲስ አበባ ከተማ ፖሊስ ኮሚሽን ከግል የጥበቃ ኤጀንሲዎች ጋር በመዲናዋ ስላለው የጸጥታ ሁናቴ ውይይት እያካሄዱ ነው። በውይይቱ ላይ ከሁሉም ክፍለ ከተሞች የመጡ ኤጀንሲዎችና የሚመለከታቸው ባለድርሻ አካላት ተገኝተዋል። በሌላ መረጃም በኢራን የሚገኘው ታሪካዊ መስጊድ በጥገና ወቅት ጉዳት ደረሰበት። ልዩ የሆነው የስነ ህንፃ ጥበብ የተንጸባረቀበት በሚል የሚሞገሰውና በ17ኛው ክፍለ ዘመን በኢራን አስፋሃን የተገነባው ሺ መስጊድ በጥገና ወቅት ጉዳት እንደደረሰበት የኢራን ባለስልጣናት አመኑ። በሌላ መረጃም አረብ ኤሚሬትስ ፈረንሳይ በኤነርጂ ዘርፍ ሁሉን አቀፍ የስትራቴጂክ አጋርነት ስምምነት ተፈራረሙ። የተባበሩት አረብ ኤሚሬትስ ፈረንሳይ በኤነርጂ ዘርፍ ሁሉን አቀፍ የስትራቴጂክ አጋርነት ስምምነት መፈራረማቸው ተገለጸ። የፊርማ ስነ ስርዓቱ የአረብ ኤሚሬትስ ፕሬዝዳንት ሼክ መሐመድ ቢን ዛይድ እና የፈረንሳይ ፕሬዝዳንት ማኑኤል ማክሮን በተገኙበት ነው የተካሄደው። የቀድሞ የአሜሪካ አምባሳደር ዴቪድ ሺን ስለ ድርድሩ ምን አሉ? ዴቪድ ሺን የትግራይ ኃይሎች የወደፊት የዕጣ ፋንታ አስቸጋሪ ከሚሆን የድርድር ነጥቦች መካከል አንዱ ሊሆን እንደሚችል ገልጸዋል። በሰሜን ኢትዮጵያ የተከሰተው ግጭት የተለያዩ አሳዛኝ ክስተቶችን እያስተናገደና የዓለም አቀፍ ማህበረሰብ ዋና አጀንዳ ሆኖ ቆይቷል። አሁን ላይ የጦርነቱ ተዋናዮች ማለትም የፌዴራል መንግስትና ህወሓት ያለውን ቀውስ በሰላማዊ መንገድ የሚፈታበት መንገድ ካለ አሳዛኝ ውድመት ያስከተለውንና በርካቶችን ለሞትና እንግልት ያደረገውን ጦርነት በድርድር ለመፍታት ዝግጁ መሆናቸውን ገልጸዋል። ህወሓት በኬንያ ለሚያደርገው ድርድር የልዑካን ቡድን ለመላክ መዘጋጀቱን አስታወቀም። በአውሮፕላን አደጋ ምክንያት ተዘግቶ የነበረው የመቋዲሾ አውሮፕላን ማረፊያ ወደ አገልግሎት መመለሱ ተገለጸ። የብሪታንያው ጠቅላይ ሚኒስትር ለመተካት ከሚፎካከሩ እጩዎች መካከል አራት ብቻ ቀሩ። የብሪታንያ የቀድሞ የገንዘብ ሚኒስትር ሪሺ ሱናክ ፉክክሩን በ115 ድምፅ እየመሩ ነው።